እህቴ ሪያድ ድረስ ማን ያመጣት ላልሹ ከባህርተኛ ጋር ነው የመጣችው። የተቀበለቻት ደግሞ አንድ ሴት ናት አሉ። ግን ምን ያደርጋል፣ ልጅቷ ተደፍራለች፣ አይምሮዋን ስታለች። ምን ያደርጋል ሪያድ መምጣቷ ምን ያደርጋል? ሪያድ መግባቷ ምን ያደርጋል? የልጅ እናት የሆናችሁ እውነት እንደኔ እኔ ማታ ሲደወልልኝና ሲነገረኝ ሳለቅስ ነው ያደርኩት። የልጅ እናት የሆናችሁ ሙስሊሞች በአላህ ይዣችኋለሁ፣ ዱዓ አድርጉ። የልጆቻችሁን አይምሮ፣ የልጆቻችሁን ልብ እንደው ሸይጣን ገብቶ እንዳይወሰውሰው። ክርስቲያኖችም ጸሎት አድርጉ፣ ለእኔም ለልጄም ጸሎት አድርጉልኝ። እውነት እኔም በቻልኩት አቅም ልጆቻችንን እንዲጠብቅልን እግዚአብሔር ጸልያለሁ። እና ልጅቷ ተደፍራለች። ከመደፈርም አንሶ አልፎ አይምሮዋን ስታለች። እና እህቴ ሪያድ ድረስ ማን ያመጣላሹ? ከስደተኛ ጋር ያው እየተጨማለቁባት ይዘዋት መጡ። ከዛ እዚህ ያለች ኢትዮጵያዊ ተቀብላት፣ ከዛም በኋላ ደግሞ እሷ ምን አለች? እኔ ሼክ ቤት ወስጄ ቁርአን አስቀርቼላት መዳን ስላቃታት ነው አውጥቼ የጣልኳት ብላለች አሉ። እና አሁን ያገኟት ደግሞ ሆቴል ቤት በር ላይ ስለነበረ እዛ ሆቴል የሚጠቀሙ ሰዎች፣ እኔን የሚያውቁኝ ሰዎች ሲነግሩኝ ልጅቷ ታጠቢ ስትባል አትታጠብም፣ ሆስፒታል ስትባል አልሄድም፣ ስራ ላኩኝ፣ ስራ ላኩኝ፣ ስራ ላኩኝ ነው የምትለው አሉና እቺ የ11 አመት ልጅ ያሁን በባህር መታ ያሁን ተደፍራለች። የሴት ልጅ እናት ባልሆንኩኝ ነው ያልኩ። ምን አለ መሀን በሆንኩ አልኩ። ማርያምን ምን አለ ፈጣሪ ሴት ልጅ ባልሰጠኝ አልኩኝ። ምን አለ እግዚአብሔር ሴት ልጅ ባልሰጠኝ። እቺ ልጅ በባህር ከመምጣቱ አልፋ የመደፈሯ አእምሮ አንስታ አባቷ ደግሞ ምን አለ፣ እዛ ከጀማ ጋር ልቀቋት አልፈልግም አለ። አገሯ የት ነው ላላችሁ ወሎ ቦረና ናት። ወሎ ቦረና ናት። የአባትየው ስልክም አለ ከፈለጋችሁ። ግን ምን ያደርጋል አልፈልጋትም ብሏል።
ኢና ሊላሂ ወኢና ኢለይሂ ራጂዑን። በልጅነታችሁ አስቡት እንግዲህ በጨቅላ እድሜያችሁ እንደዚህ አይነት ፈተና ደርሶባችሁ ምን ያክል ተጽዕኖ እንደሚያደርስባችሁ አስቡት። በዛ ላይ ደግሞ እናት ሳትኖራችሁ ሲቀር ምን አይነት ፈተና እንደሚደርስባችሁ፣ ምን አይነት ህይወት ውስጥ እንደምትኖሩ አስቡት። ህይወት ይጨልምባችኋል፣ አላማችሁ ሁሉ ይበላሻል። እና እቺ ልጅ በጣም ነው ያሳዘነችኝ። ወላሂ ለአዚምን ነው የምላችሁ። ግን እናቷ ሞታለች አሉ፣ አባቷ ተገኝቷል እየተባለ ነው። በጣም ነው ያመመኝ ወላሂ ላዚም። በህፃንነታችሁ እንደዚህ አይነት ፈተናዎች ሲደርስባችሁ አስቡት እንግዲህ ከሀገሯ ተነስታ ወደ ሳውዲ ስትመጣ የመጣችበት አይነት መንገድ ታውቁታላችሁ። የየመን በረሃ ምን አይነት ፈተና እንደሚያሳልፍ እዛ ላይ ደርሶ ያየው ሰው ያውቃል። እኔ በዛ መንገድ መጥቼ ስለማላቅ ማለት ነው። ግን የመጡ ሰዎች ይሄንን ምን አይነት ፈተና እንደሚያሳልፉና ምን አይነት ነገር እንደሚደርስባቸው ብዙ ሰዎች ሲናገሩ ሰምቻለሁ። ብዙዎቹ ደግሞ ከስንት አንዱ ህይወቱ አላህ ያተረፈው ይተርፋል እንጂ አብዛኛው ሰው እዛ ላይ የኛ የኢትዮጵያውኖች ጀናዛ እዛ ላይ ነው የሞላውና የየመን በረሃ ላይ የብዙዎቻችሁ ትንሹም ትልቁም እዛ ላይ ነው። ሴቶቹም ወንዶቹም እዛ ላይ ነው የሞቱትና እቺ ልጅ ግን አላህ ተአምር በተአምሩ ያፉት ሁሉ ፈተና ደርሶባት እቺ ልጅ ተደፍራለች እየተባለ ነው። በጣም ነው የሚያማው ወላሂ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። ሰላምታውን ረሳሁት፣ ይቅርታ አድርጉልኝና ትናንትና ቅድም ትናንትና ሳይሆን ቅድም የሆነ ቪዲዮ ሰርቼላችሁ ነበረ። የሰራሁትም በዚች ልጅ ዙሪያ ነበረ። ከየመን መንገድ በ11 ዓመቷ ወደ ሳውዲ መታለች ገብታለች እና ብዙ ተጽዕኖ ደርሶባታል። ልጅቷ ጭንቅላቷም ትክክለኛ አይደለም ስላችሁ ነበረ። ዛሬ ደግሞ የሰማሁት ምንድን ነው ልጅቷ እንደተደፈረች እና እዛ በነገራችን ላይ እዛ የሚደፍሩት ደላሎቹ እንጂ እኛ መንገደኞቹ አያደርጉትም እየተባለ ነውና ደላሎቹ በጣም በሰው ህይወት ላይ ይጨማለቃሉ። በሰው ህይወት ላይ በጣም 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 ነው የሚጫወቱት። ብራቸው አላንስ ብሏቸው በሰው ህይወት የሚጫወቱ አሉ። ግን እኔ እንጃ ልጅ እንደማይወልዱ ምን አይነት አስተሳሰብ እንዳላቸው አላቅም። ግን ይችን የ11 ዓመት ልጅ እኔ ይዟት የመጣው ሰው ነው የገረመኝ። ለምን ብትሉ ከሀገር ማነውስ ይዟት የመጣው? ማነውስ ይሄንን መንገድ እንድትመጣ የገፋፋት የሚለውን ነገር አስቡት። በዛ ላይ ደግሞ እናቷ ሞታለች፣ አባት አላት እየተባለ ነው።
ግን ካለባት ፈተና ከደረሰባት ነገር ቆርጣ ወይም ደግሞ ስደት ሀገር እንድታስብ ያደረጋት ምንድን ነው? ደግሞ እንድትመጣስ ማን ገፋፋት? እዛ ብርስ ማን ከፈለላት የሚለው ነገር በጣም የሆነ ጥያቄ ምልክት አለውና አብዛኞቻችሁም ይሄ ነገር ጭንቅላታችሁ ላይ እንደሚመጣ አስባለሁና በዛ ላይ ደግሞ እናቷ ብትኖር እናት በዚህ እድሜዋ ልጇን ውጪ ሂጂ ስደት ብላት አትላትም። ደግሞ ይዛት የመጣ ሰው ይሄ ስደት ጥሩ አይደለም ተመለሺ ብሎ ኮስተር ቢልባት እች ልጅ ሕፃን ናት ትመለሳለች፣ እርግጠኛ ነኝ። ግን እንድትመጣ ገፋፍቶ ወይስ ለብር ተሽጣ ነው ወይስ እንዴት ነው? እንዴት ነው ብር ሳይከፈልላት ማንም ሳያያት? እኔ እንጃ። እዛ ከመንገደኞች ጋር ነው ተጨምራ የመጣችው ሲባል እዛ ይዟት የመጡ ሰዎች ምን አይነት ጭንቅላት ቢኖራቸው ነው? ምን አይነት አስተሳሰብ ቢኖራቸው ነው? እችን ህፃን የመንገድን መንገድ ፈተናና ስቃዩን እያወቁ የብዙ ሰዎች ህይወት እዛ ላይ እንደተቀጠፈ እያወቁ፣ ስደት ደግሞ እንደምታውቁት በየመን መንገድ በፊት ጥሩ ነበረ ይባላል እና እኔም ራሱ ወንድሞቼ መጥቷል በዛ መንገድ፣ ግን በፊት የበፊቱና የአሁኑ አንድ አይደለም። አሁን ላይ በጣም ሰው ተጨካክኗል። በፊት በቃ እዝነት ነበረ። እኔ አሁን ወንድሞቼ በየመን መንገድ በመጡ ጊዜ የመጀመሪያ ወንድሜ የመጣ ጊዜና ሁለተኛ የመጣ ጊዜ ሶስተኛ የመጣ ጊዜ ሁሉም ልዩነት አለው። የመጀመሪያ የመጣ ጊዜ በጣም ያዝኑ ነበረ። እኔ ራሱ ደውዬ አልቅሼ ስጠይቀው በቃ ችግር የለም አብሽሪ፣ በቃ ብር ቀንሶልኝ አባብሎኝ እኔ ሳለቅስ በቃ ምንም አይሆንም ወንድምሽ በሰላም ነው ወደ አንቺ የሚደርሰው አታስቢ ብሎ አረጋግቶኝ ነበረ። ወንድሜ እዛ ላይ እባክህን ወንድሜ እንዳይርበው እንዳትመተው ምናምን ስለው ምንም አነካውም አብሽሪ አይዞሽ ብቻ አንቺ ብሩን በሰዓቱ አስገቢ ብሎ አባብሎ ነበረ ስልኬን የሚዘጋው ማለት ነው። ሁለተኛው ሲመጣ ደግሞ በጣም የሆነ በቃ ይጮሃል ምናምን፣ ሆኖም ግን ከዚህ ጊዜ በሶስተኛው ይሻላል ማለት ነው። እና ሶስተኛው ደግሞ ምንም አታመጭም ብሩን ካላገባሽ እሱን ወንድምሽን ነው የሚገልልሽ እያለኝ ነበረ ማለት ነው። እና ሰው በየጊዜው በተቀየረ ቁጥር ሰው እየተጨከነ ነው የመጣው። ሰው ቢያንስ ለወንድሙ የሚያዝንበት ጊዜ የለም ማለት በዚህ ሰዓት ላይ ወንድም ወንድሙን አሳልፎ የሚሰጥበት ጊዜ ነው። በተለይ በዚህ በዘረኝነቱ ውስጣችን ጭንቅላታችን ተዘፍቆ በጣም ሰው ብሷል። እና እችን ልጅ ከሀገር እንድትመጣ ገፋፍቶ መንገድ አስከትሏት የመጣው ሰው በጣም ጨካኝ ነው ምለው። በጣም ጨካኝና በጣም ወራዳ በጣም ባለጌ ነው ብዬ ነው የማስበው። ለምን የእሱ ልጅ ላይ ይሄ ነገር ቢደርስ እህቱ ብትሆንስ የሚለው ነገር ውስጡ ለምን አልመጣበትም? እንዴት ይችን ልጅ አስከትሎ አምጥቶ ለዚህ ነገር ይዳርጋታል የሚለው ነገር እንዴት አባት ልጁ እንደዚህ ወጥታ ስትሄድ አይኑ እያየ እንደዚህ የሚላል የሚለው ነገር ውስጤ በጣም ጥያቄ ምልክት አድርጎብኛል ማለት ነው። እና በጣም ነው ያዘንኩት ወላሂ ነው የምላችሁ። እና እቺ ልጅ አሁን ግን ኤምባሲዎች እንደተቀበሏትና ኤምባሲዎች ወደ ሙሉ ሕክምና እንደሚያደርጉላት በጣም ውስጥ በቃ ልጅቷ የዋህና ሕፃን ስለሆነች ሰው ጥሩ ሰው አጋጥሟታል እና ኤምባሲዎች ተቀብለው ሙሉ ሕክምና እንደሚያደርጉላት ተናግረዋል እየተባለ ነው። ግን በጣም ያሳዝናል። የሀገራችን ጭካኔ ወዴት እየሄድን እንደሆነ እኔ እንጃ ወላሂ። እኔ የልጅቷ ደግሞ በተአምሩ ወላሂ ስንት ሰው እዛ ላይ እድሜያቸው ገፋ ያሉ ሰዎች ሱብሃንአላህ። እናም እድሜያቸው ገፋ ያሉ ሰዎች ህይወታቸው እያለፈ ግን የዚች የ11 ዓመት ልጅ ከዛ ፈተና ሁሉ አልፋ ወደዚህ መድረሷ በጣም ይገርማል። አላህ እንኳንም አተረፋት። ዱአ አድርጉላት። ሀባይ ቪዲዮንም like፣ share አድርጉ። ለቻናል አዲስ ሆናችሁ subscribe አድርጉኝ። አመሰግናለሁ ስለተከታተላችሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አላህ ይጠብቃችሁ።